የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለነበረን ጸሎት ጊዜ እኔም ደግሜ ጌታ ኢየሱስ ይባርካችሁ ላል ያገለገሉንን፣ ስለነበረንም worship ጊዜ ሁሉ የእግዚአብሔር ስም ብሩክ ይሁን። እግዚአብሔር አምላካችን ትልቅ አምላክ ነው፣ መልካም አምላክ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ይሄ የመስቀል ቃል ወይም በመስቀል ላይ የተሰራው ስራ፣ የሰራው ነገር እጅግ ብዙና ታላቅ ነው ለእኛ። ስለዚህም ከዛ የተነሳ ጌታን ፈልገን በዚህ ስፍራ አለን። እግዚአብሔር ስሙ ይባረክ። ማለው የማካፍለው ሀሳብ አይደለም፣ ግን ያው ዛሬ ከተወሰነ ሰዓት በኋላ ይሄ ቃል በጣም በውስጤ አለ፣ ግን ሌላ ሀሳብ ነው የማካፍለው። እግዚአብሔር ስሙ የተባረከው። እንጸልይና ወደ እግዚአብሔር ቃል እንሄዳለን። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ታላቅና ቅዱስ አምላክ፣ በዚህ ቀን ደግሞ በሕይወት አቁመህን እንደገና ወደፊትህ እንድንመጣ፣ እግዚአብሔር የዘላለም አምላክ አንተን እንድናመልክ፣ በተወደደና በተመረጠ ስፍራ እግዚአብሔር ሆይ መንፈስህ ባለበት፣ ሕይወት ባለበት፣ ምክንያቱም ወንድሞች በህብረት በሚቀመጡበት በዛ ሕይወትና በረከት ታዟል ብለህ ስላልከን፣ ዛሬም ሕይወት እንዲበዛልን፣ ሕይወት እንድንካፈል፣ እግዚአብሔር የዘላለም አምላክ በረከት እንዲሆንልን፣ በረከት እንዲበዛልን፣ አምላካችን እግዚአብሔር ሆይ ከብዙ ነገሮች ተናጥቀህ ዛሬም በሕይወታችን የማይወሰድ መልካም እድል ጨምረህ በፊትህና በአደባባይ እድልን ስለሰጠህን እናመሰግንሃለን። ሕዝብ በጤና ስለተጠበቀ፣ በሰላም ስለተጠበቀ፣ አንተን ፈልጎ ወዶ ስለመጣ ሁሉ ጌታ ሆይ ተመስገን። በፊትህ አለን። አባ ተናገረን። በዚህ ቀን በመካከላችን እንድትገኝ፣ በቃል ክብርና ብርሃን ጌታ ሆይ እንድታገኘን፣ የቃልህን ፍቺ እንድታበራልን፣ የቃልህን ደጆች እንድትከፍትልን፣ በቃል እግዚአብሔር የዘላለም አምላክ ዛሬ ወደ ላይ ከፍ ብለን እንድንወጣ፣ አድራሻ ቀይረን እንድንወጣ እግዚአብሔር የዘላለም አባት በኢየሱስ ክርስቶስ ስም ጸልያለሁ። ሕዝብህን እንድትረዳ፣ እኔንም ደግሞ እንድትረዳ እግዚአብሔር ሆይ መንፈስህ በመካከላችን ለምንሰማውም ለምናገረውም ጌታ ሆይ ካላንተ መንፈስ ጌታ ሆይ ምንም ማድረግ ስለማንችል እግዚአብሔር ሆይ በኢየሱስ ክርስቶስ ስም በጉባኤያችን ሁሉ የሚረዳን መንፈስህ በክብርና በኃይል እንዲሆንልን ጸለይኩኝ። አምላካችን ሆይ ተመስገን። ቀሪውን ጊዜያችንን ሁሉ ባርክልን። በክርስቶስ ኢየሱስ ስም አሜን፣ አሜን። ዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ ያለ ቃል አነባለሁኝ። ሙሉ ሀሳቤ ያለው እዚሁ ዮሐንስ ምዕራፍ 6 ላይ ነው። ምዕራፉ በጣም ረጅም ነው። ወደ 71 ቁጥሮች አሉት። ሀሳቡ እዚሁ ምዕራፍ ላይ ነው የምቆየው። እና ቁጥር 68 እና 60፣ ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀናልም ብሎ መለሰለት ይላል። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንህ አምነናል አውቀናልም ብሎ መለሰለት። እና ከምዕራፉ አሚን ክፍሉን ወደ ላይ ጀምረን ስንመለከት ኢየሱስ ክርስቶስ ከጠየቃቸው ጥያቄ ተነስቶ ነው ጴጥሮስ ይህንን መልስ የሚመልሰው። ምክንያቱም ተከትለው የነበሩ፣ አብረው የነበሩ ብዙዎች ተመልሰው ሄደዋል። እዚህ ሰዓት ላይ የተበተኑበት፣ ወደ ኋላ የተመለሱበት ጊዜ ስለነበረ ኢየሱስ ክርስቶስ ደቀ መዛሙርቱን ጠየቃቸው። ብዙ ጊዜ ጴጥሮስ ቀደም የሚል ደፋርና ጎበዝ ስለሆነ ሌሎችን ሁሉ ወክሎ የመለሰ ይመስለኛል። እና ይሄ ጌታ ሊሰማ የሚፈልገው መልስ፣ የሚወደውም ደግሞ መልስ፣ ምናልባት የሚጠብቀው መልስ ነው ብዬ አምናለሁኝ። ለምን በሺዎች የሚቆጠሩ ተከታዮች ናቸው የነበሩት። ምናልባት በ10 ሺዎች የሚቆጠሩ ተከታዮች እንደነበሩ በዚህ ስፍራ አስባለሁ። ለምን ታሪኩ ከላይ ጀምሮ ሲመጣም እነዚህ ብዙ ሰዎች ኢየሱስ ክርስቶስን መከተልና መፈለግ የጀመሩት እንጀራውን በሚያባዛበት ጊዜ ነበረ እና እዛ ጋር የነበሩ ሰዎች ናቸው። ኢየሱስ ሲጀምር በተለይም ከቁጥር 1 እስከ 15 ስንመለከት ይሄ ተአምራት፣ ኢየሱስ የሰራው ተአምራት በጣም ትልቅ ተአምራት ስለሆነ በአራቱም ወንጌላት ውስጥ ተጽፎ የምናገኘው ብዙ ከተጻፉት ውስጥ አንዱ ይሄ ነው። ማርቆስ ውስጥ እናገኘዋለን፣ ሉቃስ ውስጥ እናገኘዋለን እና ሁሉም ወንጌላት ውስጥ በማቴዎስ ምዕራፍ 14 ላይ እናገኘዋለን እና አራቱም ወንጌላት ውስጥ ያለ ታሪክ ነው። እና ኢየሱስ ክርስቶስ ከዛ በፊት በማርቆስ ውስጥ ከዚህ ሀሳብ ጋር በሚመሳሰለው ሀሳብ ውስጥ ይሄ ታሪክ የእንጀራውን የማባዛት የተአምራቱ ታሪክ ከመጀመሩ በፊት እነዚህ ደቀ መዛሙርት ኢየሱስ ክርስቶስ ሁለት ሁለት አድርጎ ልኳቸው ድውዮችን ፈውሰው፣ አጋንንትን አስወጥተው፣ ብዙዎችን ወደ እግዚአብሔር መንግስት መልሰው የተመለሱበት ጊዜ ነበረ። እና ከዛ በኋላ ከተመለሱ በኋላ ጌታ ምን አላቸው? አድርገው የመጡትን ነገር በሙሉ ሲነግሩት አሁን ብዙ ስትደክሙ ብዙ ስታገለግሉ ቆይታችኋልና ወደ ማዶ እልፍ በሉና እንረፍ አላቸው። እረፍት እንደሚያስፈልጋቸው ነገራቸው። ብዙ ሲያገለግሉ በጣም መንፈሳቸው ከፍ ያለበት፣ ትልልቅ ተአምራት አይተው የመጡበት፣ እጁን የተለማመዱበት፣ ስልጣን ሰጥቶ ሁለት ሁለት አድርጎ ልኳቸው ታላቅን ነገር አድርገው የተመለሱበት ጊዜ ነበረ። ስለዚህም እረፍት ለሕይወት እንደሚያስፈልግ ይሄን እናውቃለን። ኢየሱስ ራሱ ያርፍ ነበር። ሙሉ ቀን ሲያገለግል ከዋለ በኋላ ለብቻው ወደ ተራራ ወጣ ይላል። ኢየሱስ እንደ ልማዱ ደግሞ በማለዳም ወደ ተራራ ወጣ ይላል እና ለብቻው ብዙ ሕዝቡን ስለሚያዝን ስለሚወድ የመጣበት ዓላማ ስለነበረ ያስተምራቸዋል፣ ይፈውሳቸዋል፣ ያጽናናቸዋል፣ አብሯቸው ያሳልፋል። ነገር ግን ከዛ በኋላ ደግሞ ህዝቡንም ካሰናበተ በኋላ ህዝቡንም ከማገልገሉ በፊት ኢየሱስ ብቻውን የመሆን ልማድ ነበረው። በአብ ፊት ያሳልፍ ነበረ። ስለዚህም ይሄ ትልቅ በዚህ ጉዳይ ራሱ ከማንም ይልቅ ሞዴላችን ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። ኢየሱስ አምላክም ሰውም ሆኖ በምድር ላይ በከበረ እኛን በማዳን ዓላማ ሲኖር ይህንን ማድረግ ካስፈለገው ምድር ላይ ለሚቆይበት ተልእኮና ስራ እኛ ደግሞ ምን ያህል የጸጥታ ጊዜ ያስፈልገናል። አንዳንድ ጊዜ quiet time ይባላል፣ የግል ጊዜ። በተለይ እዚህ ሀገር ሩጫ ብዙ ነው፣ ግርግር ብዙ ነው፣ የሚያስወጣን የሚያስወርደን ነገር በጣም ብዙ ነው እና አንዳንድ ጊዜ ስብር አድርገን ቆም እንድንል፣ እንድንረጋጋ፣ የጥሞና ጊዜ እንዲኖረን እግዚአብሔር አምላክ ይፈልጋል እና ይሄንን የምንማረው ትልቁ እንደውም ከክርስቶስ ኢየሱስ ነው እና ብዙ ነገር መጥተው ሲነግሩት የነገሩትን ነገር እያዳመጠ በማድነቅ ከነሱ ጋር ጊዜ አላቃጠለም። ለምን? ስልጣን ሰጥቶ ነው የላካቸው። ተልእኮ ከሱ ነው። ኃይሉን የሰጣቸው፣ ያደረጉትን ነገር እንዲያደርጉበት ያስቻላቸው ተቀብለው የሄዱት ከተልእኮ ጋራ የተቀበሉት ኃይል ነው። ስለዚህም አሁን በብዙ ሰዎች ግርግር ውስጥ አጋንንቶችን ሲያስወጡ፣ ትምህርትን ሲያስተምሩ፣ ሲፈውሱ ብዙ ስለቆዩ አሁን ጥቂት ሄደን እርፍ በሉ፣ እረፍት ያስፈልጋችኋል ጌታ ይላቸዋል። በዚህ ሰዓት ግን ቸርና ደግ የሆነ ሩሩህ አምላካችን ኢየሱስ ስሙ የተባረከ ይሁን። ኢየሱስን ፈለጉና ብዙ ሕዝብ አቋርጠው ሲመጡ አየ። አየና ብዙ የተረጋጋ እረፍት ሳያገኙ ወዳሰቡት ሳይሆን ኢየሱስ የሚራራ አምላክ ስለሆነ፣ የሚያዝንም አምላክ ስለሆነ እነዛን ሰዎች ጌታ ማስተማር ጀመረ። ይህንን ከ1 እስከ 15 ባለው ላይ እንመለከታለን። ማርቆስ 6 ከ3 እስከ 44፣ ሉቃስ 9 ከ10 እስከ 17 ይህንን ተመሳሳይ ታሪክ እናገኘዋለን። ከዛ ተከትለው ፈልገውት ለመጡ ሕዝብ ኢየሱስ ክርስቶስ እንዲያገለግላቸው motivate ያደረገው ፍቅሩም ነው፣ እንደገና ደግሞ ርኅራሄውም ነው እና ራራላቸው ይላል። እና ይሄ ቃል በጣም ብዙ ጊዜ ውስጤን ይነካዋል፣ ይይዘዋል። እረኛ እንደሌላቸው በጎች ተበትኖ ባየ ጊዜ አዘነላቸው ይላል። አዘነላቸው። በግ ያለ አሰማሪ፣ ያለ መሪ በጣም ምስኪን የሆነ እንስሳ ነው። በግ ብቻውን ምግብ ፈልጎ፣ ሳር ፈልጎ ተሰማርቶ የሚበላ አይደለም። ብዙ አስተውለን አይተን እንደሆነ ብዙ እንስሶች ወይም ደግሞ አራዊቶች ራሳቸውን ከጥቃት የሚከላከሉበት ኩምቢ አላቸው፣ ቀንድ አላቸው። በግ ግን ራሱን መከላከል የሚችልበት እንኳን አቅምና ወይም የተፈጥሮ ጉልበት ያለው እንስሳ አይደለም። ስለዚህም ለዚህ ነው ኢየሱስ ክርስቶስ እንደውም ሲናገር ምን አለ? እሱ የበጎች በር እንደሆነ፣ መልካም እረኛ እንደሆነ ኢየሱስ ክርስቶስ ተናገረ። ወዴት እንደምንሄድ ግራ በገባን ጊዜ፣ በተቅበዘበዝን ጊዜ፣ ትርጉም ባጣን ጊዜ ያገኘን ጌታ ስሙ የተባረከ ይሁን። የሕይወታችን እረኛና ጠባቂ፣ የነፍሳችን እረኛና ጠባቂ፣ ነፍሳችን እንዳትባክን፣ እንዳትቅበዘበዝ፣ በብዙ ችግር ውስጥ በዚህ ዓለም እንዳትባዝን ያገኛት ጠባቂ የሆናት፣ እረኛ የሆናት፣ ሰብሳቢ የሆናት ጌታ እግዚአብሔር አምላካችን ስሙ የተባረከ ይሁን። እና እዚህ ስፍራ ላይ ከፕሮግራሙ ጌታ ወጣ። ሂዱ እልፍ በሉና ረፉን ያላቸው። አሁን የሚያስፈልጋችሁ የእረፍት ጊዜ ነው አላቸው። እና አላውቅም፣ ያው በጌታ ቤት ሁሉም ሰው ከዳነ በኋላ በተሰጠው ጸጋ የሚያገለግል ነው። በአካሉ ውስጥ መንፈስ ቅዱስ አንድ ነው። አሰራርና ስጦታ ግን በጣም ልዩ ልዩ ነው። እና እነዚህ ሰዎች በተሰጣቸውና በተላኩበት ነገር አገልግለው ነው የመጡት። ስለዚህም ቤተ ክርስቲያናችን የአገልጋዮች ቤተ ክርስቲያን እንድትሆን በጣም እመኛለሁ። ምክንያቱም በጥቂት ሰዎች የሚሰራ እንዳልሆነ፣ ሁላችንም በጌታ ቤት ውስጥ ቤተሰቦች ነን፣ part አለን። ለዚህ መንቃትና መትጋት ለሁላችን እንዲሆን፣ እግዚአብሔር የሁላችንንም መንፈስ የሚያተጋውና የሚያሮጠው እንዲሆን በጣም ይህንን እመኛለሁ። ለምን? እግዚአብሔር መንፈሳቸውን ያነሳሳ ሁሉ ስራውን ሊሰሩ ተነሱ። በአካል ውስጥ እጅ አለ፣ እግር አለ፣ ዓይን አለ። እያንዳንዳቸው ግን ያላንዳቸው አይሆኑም። የየራሳቸው ድርሻ አላቸው። አንዳንዶቻችን የምናይ ዓይን ብቻ ልንሆን እንችላለን፣ ወይ የምንናገር አፍ ብቻ ልንሆን እንችላለን። ዓይናችን አይቶ ሊደርስ የፈለገበት ቦታ እግሬ ካልተራመደ መሄድ አልችልም። ስለዚህ እግር የሆናችሁ ሰዎች ሌሎች እየሮጡ እንዲራመዱባችሁ ተነሱ። ዓይኖቻችንን ለማጠብ፣ ሆዳችንን ሲርበው ለውስጣችን ጥንካሬ እንድናገኝ፣ የተመጣጠነ ምግብ እንድንመገብ እጆቻችን መንቀሳቀስና መስራት አለባቸው። እጄ የሚሰራውን እግሬ መስራት አይችልም። እግሬ ደግሞ የሚሰራውን ዓይኔ መስራት አይችልም። ስለዚህም በአካሉ ብልት ውስጥ ራሱ ኢየሱስ ክርስቶስ ሲሆን የተለያዩ አካሎች አሉ፣ ብልቶች አሉ ማለት ነው። ስለዚህም ብልቶቹ ሁሉ ደግሞ ምን ያደርጋሉ ማለት ነው? ይሰራሉ፣ ፍሬያማ ይሆናሉ፣ ይተጋሉ፣ ውጤት ያመጣሉ። መጥተው ለጌታ ነው information ኑን የነገሩት። ግን እዛ ጋር አይደለም የበቃው። አሁን ደግሞ እርፍ በሉና ውጡና ይላቸዋል። የመታደስ ጊዜ አለ፣ ኃይል የመሞያ ጊዜ አለ፣ እንደገና አቅምና አቅጣጫ የመቀበያ ጊዜ አለ። ለብቻ ወጥቶ ከጌታ ጋራም ደግሞ የማሳለፊያ ጊዜ አለ። እንደዛ ሲሆኑ እየቀጠሉ እንደሚሄዱ ጌታ ያውቃል። ለሚቀጥለው ነገር ደግሞ በደንብ ሙሉ ሆነው እንደሚሻገሩ ጌታ ያውቃል። ከዚህ በኋላ ጌታ እዚህ ጋር ራራላቸው ይላል። ራራላቸውና ምን አደረጋቸው? ሙሉን ሰው ነው ጌታ እዚህ ጋር ሲያገለግል የምናየው። በመጀመሪያ አስተማራቸው ይላል። መንፈሳዊና ነገራቸውን ውስጣቸውን ሞላው፣ በቃሉ ሞላው። እግዚአብሔር ቃል እጅግ ወሳኝና ለሁላችን አስፈላጊ የሆነ የመጀመሪያ ነገር ነው። ከዛ በኋላ ደግሞ ድዌዎቻቸውን ፈወሰላቸው ይላል። እስከ 15 ስንመለከት ድዌዎቻቸውን ሁሉ ፈወሰላቸው፣ ራርቶላቸው ጌታ ይህንን አደረገ። ከዚህ በኋላ ደግሞ ያደረገው ነገር ምንድን ነው? እሱ ይሄን እያደረገ እነሱን እያገለገለ እያለ በተለይ ማቴዎስ 14 ላይ ስንመለከት፣ ማርቆስም ላይ ስንመለከት፣ እዚሁም ጋር ስናይ ደቀ መዛሙርቱ አላረፉም፣ ከድካም ነው የመጡት። እንደገና በሚያደርገው ነገር ላይ ብዙ በቃ የሚያዩት ምንድን ነው? ቦታው ምድረ በዳ ነው፣ ጊዜው ምሽት ነው። ምን አድርጋቸው አሉ? አሰናብታቸው ይሉታል። እና በጣም ግድ ያላቸው ምንድን ነው? አሁን ይሄን ሁሉ ሕዝብ፣ ምክንያቱም ቃሉ ሲነግረን ምናልባት ተከትለው የመጡ ሰዎች በሺዎች የሚቆጠሩ ናቸው። ወደ 5,000 ሰው እንደመገበ ነው መጽሐፍ ቅዱስ የሚነግረን። ብዙ ጊዜ በዛ ዘመን የሚቆጠሩት ወንዶች ብቻ ስለሆኑ ምናልባት ሕፃናት እያዘሉ የመጡ ሴቶች ይኖራሉ ብዬ አስባለሁኝ። እየሮጡም ደግሞ ተከትለው የመጡ መፈወስና መማር የፈለጉ ብዙ ሴቶችም ሊኖሩ ይችላሉ። ምናልባት እነሱ ቢቆጠሩ አንዳንድ ሰዎች እንደሚናገሩት እስከ 10,000 ሕዝብ ሊደርስ የሚችል እንደሆነ ይገመታል። እና ኢየሱስ ክርስቶስ ይህንን እያደረገ ባለበት ጊዜ ኢየሱስ ምን አላቸው? አዝንላቸዋለሁ አለ። እንዲሄዱ አልፈልግም፣ ይሂዱና ለራሳቸው ፈልገው ገዝተው ይመገቡ ነው ጌታ ደቀ መዛሙርቱ የሚሉትና ሀሳብ እየሰጡ ነበረ። ከዛ ምን አላችሁ እናንተ ስጧቸው ሲል እኛ አሉ 200 ዲናር አውጥተን ለዚህ ሁሉ ሕዝብ ለመመገብ እንዴት እንችላለን አሉ። ያ 200 ዲናር ለአንድ ሰው የ8 ወር ደሞዝ እንደሆነ ነው የሚነገረው በዛ ጊዜ በነበረ የገንዘብ መጠን ማለት ነው። እና ከዛ በኋላ ግን ኢየሱስ በእጃችሁ ላይ ምን አለ አላቸው። አንድ ትንሽ ልጅ ሁለት አሳና አምስት እንጀራ የያዘ መካከላቸው ተገኘ። ለዚህም እንድርያስ ያንን ልጅ አመጣና ወደ ጌታ አቀረበው፣ በጌታ እጅ ላይ አስቀመጠው። በሚገርም ሁኔታ በጌታ እጅ ላይ የተቀመጠ ነገር ሁሉ እጅግ በጣም ይበዛል። ጥቂት ነው የለንም ነው ያሉት። የሚያደርጉትን አያውቁም። ስለዚህ ጌታ እያገለገለ interrupt ነው ያደረጉት። ሳይጨርስ ላካቸው። የእነሱ ሀሳብ ምንድን ነበረ? በእነዚህ ሰዎች አለመቸገር ነው። ነገር ግን በእጃችሁ ላይ ምን አለ አላቸው። ዛሬ እግዚአብሔር እዚህ ባለን ሰዎች ውስጥ ሁሉ እግዚአብሔር ያስቀመጠው የከበረ quality አለ። እጅግ የከበረ ነገር አለ ሊበዛ የሚችል። ግን ራሳችንን ስናይ፣ ሰዎች ስለኛ የሚሉትን ስናይ፣ አካባቢን ስናይ፣ አቅማችንን ስናይ፣ ማንነታችንን ስናይ ብዙ ጊዜ ምንም እንደሌለው ምንም ነገር ሳናደርግ የሚያልፉ ጊዜያቶቻችን እንዳይኖሩ እንድንጠነቀቅ እግዚአብሔር አምላካችን ይርዳን። ምንም የለም አሉ። አመጡና በጌታ እጅ ላይ ያስቀመጡ። ያንን አምጡት አላቸው። የሚገርም ነገር ነው። እየተባዛ ያለው የበረከት ምንጭ የጌታ እጅ ስለሆነ ከጌታ እጅ ላይ እያነሱ የእነሱ ስራ ምንድን ነበር? እያዞሩ ለህዝቡ ማደል ነበር። እና ክፍሉን ስንመለከት ሁሉም ጠግበው በሉ ይላል። ስሙ የተባረከ ይሁን። ለምን? ምንጩ ኢየሱስ ክርስቶስ ነው። የተቀመጠው በሱ እጆች ላይ ነው። በውኑ የእግዚአብሔር እጅ አጭር ናትን አለው። ታላቁ የእግዚአብሔር ሰው ሙሴ በዘጸአት ዘኍልቍ 11 ላይ ህዝቡ እንጀራ ስጋ አማረን ብሎ በጣም ባጉረመረመ ጊዜ ሙሴ ራሱ በጣም ግራ ተጋባና ይሄ ህዝብ አለ ነገ እስከ ምሽት ድረስ በአፍንጫው እስኪወጣ ድረስ ስጋ ይበላል አለ። በምድር ላይ ያለ ከብት ሁሉ ቢታረድ እንዴት ለዚህ ሰው ይበቃል፣ ለዚህ ሰው ይሆናል አለው ጌታ። በዚህ ጊዜ ጌታ ያለው ነገር ምንድን ነው? በውኑ የእግዚአብሔር እጅ አጭር ናት አለ። ምድረ በዳ ነበር የነበሩበት ስፍራ። የእግዚአብሔር እጅ ግን ምድረ በዳውን የውሃ መቆሚያ ታደርጋለች፣ ለምለም ታደርጋለች። በምድረ በዳ ምንም የለበትም በተባለ ስፍራ እግዚአብሔር ግን ማባዛት ይችላል፣ ማትረፍረፍ ይችላል፣ መባረክ ይችላል። ስለዚህም የአንድ ልጅ አምስት የገብስ እንጀራና ሁለት አሳ እናቱ ለምሳ የቋጠረችለት ትንሽ ልጅ ተገኘ። ደቀ መዛሙርቱ ይሄ አልታያቸውም ነበረ። ትናንት በእጃቸው የተደረገ ተአምራት አለ። ምዕራፍ 2 ላይ ስናይ አብረው ነበሩ። በሰርግ ቤት ጌታ የሰራውን ነገር፣ መናኛውን ነገር እንዴት ቀይሮ ህዝቡን እንዳረካ አይተዋል።
እንደገና ምዕራፍ 4 ላይ ስንመጣ ያቺ በሳምራዊቷ ሴት የተሰራውን ነገር ያያሉ። እዛ ጋር ሙታን ሲነሳም አይተዋል። 5ም ላይ ደግሞ ስንመጣ የ38 ዓመቱ ሽባ ሲተረተር አይተዋል። በእነሱ እጅም አጋንንቶች ወጥተዋል። በእነሱ እጅም ተልከው ሄደው ብዙዎች ተፈውሰዋል፣ ወንጌልን ሰምተዋል። አሁን ግን ጌታ ይሄን ሁሉ ሕዝብ በዛ ምድረ በዳ ሊመግብ ይችላል የሚል እምነት አልነበራቸውም። ወደ ራሳቸው ወደ ሌለው ነገራቸው ተመለከቱ። እግዚአብሔር አምላክ በትናንት በሕይወታችን በተደረገው ነገር እሱም በማመን በፊታችን ያለውን ማለፍ እንድንችል ሁል ጊዜ ያንን ማስተዋል እንድንችል እግዚአብሔር ይፈልጋል። የትናንትናው ስለጠፋባቸው ምክንያት ነበራቸው። ጊዜ፣ ቦታ፣ ሰዓት ምድረ በዳ ነው። እንደገናም ደግሞ ጊዜው ምሽት ነው ይሉ ነበር። ዛሬ ለነገሮቻችን የምንሰጣቸው በጣም ብዙ ምክንያቶች አሉ። ልክ እንዲህ አይነት ምሽት ጨለማ የሆነ ነገር አልፎ ማየት አንዳንዴ የማንችልባቸው የሚመስሉ ሁኔታዎች፣ ጊዜዎች፣ ከፊታችን የሚቆሙት ነገሮች የሚወድቁ የማይመስሉባቸው ጊዜያቶች አሉ። ነገር ግን ጥቂት ያልናትን ነገር፣ የውስጣችንን ነገር በጌታ እጅ ላይ፣ የልባችንን መሻት፣ የልባችንን ምኞት፣ የተያዝንበትን የተገደብንበትን ነገር ለጌታ አምጥተን ስናሳየውና ስንነግረው በሌለ ነገር ውስጥ ምድረ በዳውን ጌታ ይለውጠዋል። ለብዙ የሚትረፈረፍ ነገር ጌታ ከዛ ውስጥ ያወጣል። እና ይህ ተአምራት እጅግ በጣም የሚገርም ተአምራት ነበረ። በዛ ጥቂት ነገር በአንድ ትንሽ ልጅ ምሳ ወደ 5000 ሕዝብ ጠግበው በሉ ነው የሚለው። መብላት ብቻ አይደለም፣ በጌታ እጅ ላይ የተቀመጠ ነገር ስለሆነ 12 መሶብ በሐዋርያቱ ቁጥር ደግሞ ተነሳ። ኢየሱስ ክርስቶስ የለም ያሉትን ሰዎች ሳምንታትም ምናልባት ብዙ ጊዜ የሚበሉትን ነገር በነፍስ ወከፍ በየጓዳቸው ይዘው የሚገቡትን ነገር ሁሉ ጌታ አትረፈረፈ። ኢየሱስ ክርስቶስ የብዜት አምላክ ነው። እሱ ደግሞ ሙሉን ሰው አገልጋይ ነው። ኢየሱስ ነፍሳቸውን በቃሉ መገበ፣ ደዌያቸውን ፈወሰ። እንደገና በምድረ በዳ ደግሞ እየጠወለጉ እንዳይሄዱ በተአምራት ምን አደረጋቸው? ምንም በሌለበት ስፍራ አቅምና ጉልበት እንዲያገኙ ምግብን ባርኮ ጌታ አበላቸው። ስለዚህም በጌታ እጅ ላይ ወገኖች ሁሉ ነገራችንን በጌታ እጅ ላይ እናስቀምጥ። ሰዎቹ ጠግበው መብላታቸው ብቻ አይደለም፣ እነሱም የሚተርፍን ነገር አገኙ። ከዛ በዚህ ሁኔታ ላይ እያሉ ማርቆስ ላይ ይመስለኛል ይሄ ሀሳብ፣ ሰዎች ለኢየሱስ መጡና ምን ይሉታል? እዚሁ ቁጥር 6፣ 14 እና 15 ላይ ራሱ እናገኘዋለን። ሊያነግሱት፣ በግድ ሊያነግሱት ሰዎቹ መጥተው እንጀራን ስለበሉ፣ እንጀራ ስለተባዛ ከዚህ ነገር የተነሳ ኢየሱስን በግድ ሊያነግሱት እንዳሰቡ አውቆ ይላል። ደቀ መዛሙርቱን ምን አላቸው? እናንተ ወደ ማዶ እልፍ በሉ ሂዱ አላቸውና እሱ ሕዝቡን ሊያሰናብት ጌታ በዛ ቀረ። እልፍ በሉ አላቸው፣ ሂዱ አላቸው። ለምን? ሊያነግሱት እንዳሰቡ። ደግሞ ሊያነግሱት ያሰቡት እንዴት ነው? በግድ በግድ ሊያነግሱት እንዳሰቡ ጌታ አሰበና ሂዱ አላቸው። ከዛ በኋላ ደቀ መዛሙርቱ ወደ ማዶ እልፍ አሉ፣ ወደ ማዶ ሄዱ። መሄድ ነበረባቸው። ምክንያቱም ይሄ በጣም ፈታኝ የሆነ ወቅት ነው ለነሱ። ትዝ ይላችሁ እንደሆነ በመንገድ እየሄዱ እንደገናም ማቴዎስ 20 ላይ የነ ዘብዴዎስ እናት መጥታ እሱ በዙፋን ላይ ሲቀመጥ አንዱ ልጇ በቀኝ አንድ ልጇ በግራ እንዲቀመጥ ጌታን እየጠየቀችና እየለመነችበት የነበረ ጊዜ ነበር። እነሱም በመንገድ ሲሄዱ ማን ነው ታላቅ የሚሆን እያሉ የሚነጋገሩባቸው ጊዜዎች ነበሩ። ኢየሱስ የልባቸውን ነገር የገለጠበት ጊዜ ነበር። እዚህ ለደቀ መዛሙርቱ ፈታኝ ወቅት ስለነበረ የተጠሩበትን ዓላማ፣ የጀመሩትን ዓላማ የሚያቋርጥ ነገር እንዳይሆን እግዚአብሔር ጌታ ቀድሞ ስላወቀ እናንተ ወደ ማዶ እልፍ በሉ አላቸውና እሱ ሕዝቡን ሊያሰናብት ቆየ። ስለዚህ ወደ ማዶ እልፍ ብለው ሲሄዱ እነዚህ ሰዎች ታዘው ነው የሄዱት፣ ሰምተው ነው የሄዱት። ጌታ ደግሞ እዛ ሄዶ join እንደሚያደርጋቸው ያውቃሉ። ይሄም ተስፋ አላቸው። ነገር ግን በመንገዳቸው ላይ እየሄዱ ኃይለኛ ማዕበልና ነውጥ መጣ። ትልቅ ነፋስ መጣ። ማን ነው? ዮናስ ስላልታዘዘ ነፋስ መጣ። እነዚህ ደግሞ ታዘው እየሄዱ ነፋስ መጣ። ለምን ያ ነፋስ መጣ? ጌታ በሕይወታቸው ያለው ትልቅ ስዕልና ትልቅ ግብ እዚህ ጋር ካለ በእንጀራ ተአምራት ግርግር እንዳይገታ ጌታ ስለፈለገ ወደ ማዶ እንዲያልፉ ፈለገ።
ጌታ ማዕበሉ እንደሚኖር ያውቃል፣ ሁሉን ያውቃል። መንገዳቸው ላይ ምን ሊሆን እንደሚችል ጌታ ያውቃል። ነገር ግን ወደ ማዶ እልፍ በሉ ያላቸው ጌታ፣ ሁሉን ይህንን የሚያውቅ ጌታ፣ እነዚህ ሰዎች ወደ ማዶ እየተሻገሩ ባሉበት ጊዜ ኃይለኛ ማዕበልና ነውጥ ነፋስ በሕይወታቸው ገጠማቸው እና ክፍሉን እንደውም ስናነበው ከነውጡ የተነሳ፣ በጣም ከመናወጡ የተነሳ፣ እንደገና ከሌሊቱ ሶስተኛው ክፍል ስለሆነ፣ በጣም ጨለማም ስለሆነ ወዴት እንደሚሄዱ እንኳን አያውቁም ነበረ እና በዛ ማዕበል በጣም ግራ የተጋቡበት ወቅት ነበር። ግራ የተጋቡበት ጊዜ ነበረ። በዚህ ሁኔታ ላይ እያሉ ነው ኢየሱስ ክርስቶስ ወደ እነሱ የመጣው። ጽኑ ማዕበል ነው፣ ጨለማ ነው እና ኢየሱስ ሲመጣ በውሃው ላይ እየተራመደ ምትሃት መስሏቸው ፈሩ ይላል። ምትሃት መስሏቸው አብረዋቸው የቆዩትን ያንን ሁሉ ነገር አብረው ያዩትን ጌታ እንኳን ማወቅና መለየት እስከማይችሉ ድረስ ማዕበሉ እጅግ ከባድ ነበረ። ስለዚህም ይሄ ቦታ ለእነሱ ወደ ታየላቸው ግብ፣ ወደ ተጠሩበት ዓላማ፣ ሊፈጽሙት ወዳለው ተልእኮ እንዲሻገሩ ጌታ ራሱ ያዘጋጀው መንገድ ነበር። አንዳንድ መንገዶች መንገድ ስለሳትን በዮናስ አይነት መንገድ የሚመጡ ሳይሆኑ አንዳንድ ማዕበሎች ለእድገት የሚመጡ፣ ለጥንካሬ የሚመጡ፣ ወደ ግብ ሊያደርሱ ደግሞ የሚመጡ አሉ። ነገር ግን ደስ የሚለው ነገር ኢየሱስ ክርስቶስ የማዕበሉ ጌታ ነው። በኢዮብ 38 ከ9 እስከ 11 ባለው ጋር ስንመለከት፣ እሱን ስክሪኑ ላይ ቢወጣልን ከፍቼ ከማነበው ምን ይላል? ደመናውን ለልብሱ ጨለማንም ለመጠቅለያው አደረግሁ። ድንበሩን በዙሪያው አድርጌ መወርወሪያዎችና መዝጊያዎቹን አኑሬ እስከዚህ ድረስ ድረሺ አትለፊ፣ በዚህም ለትዕቢተኛው ማዕበልሽ ገደብ ይሁን አልሁ ይላል። እዚህ ኢየሱስ ክርስቶስ ለማዕበሉ ገደብ አለው። አንዳንዴ ማዕበሎች ከተወሰነላቸው ገደብ አያልፉም። ሊሰሩት የሚገባቸውን ስራ ብቻ እንዲሰሩ የሚመጡበት ጊዜ አለ። ተልእኮ አላቸው ወደ ማቹሪቲ ለማምጣት። እነዚህ ሰዎች ኢየሱስ ክርስቶስ ሊያነግሱት በግድ እንዳሰቡ ባወቀ ጊዜ በዛ ግርግር ውስጥ እንዳይጠላለፉ ወደ ማዶ እንዲያልፉ ጌታ ፈለገ። ባለፈው ሳምንት ስለ መንገድ፣ ስለ ጉዞ እዚህ ስፍራ እግዚአብሔር ሲናገረን ነበረ። ተአምራትን እያዩ የጀመሩ ሰዎች ናቸው፣ የተነሱ ሰዎች ናቸው። ነገር ግን እንጀራን ብቻ እየበሉ እንዳይኖሩ፣ እንጀራን ብቻ እየፈለጉ እንዳይኖሩ፣ የእንጀራን ተአምራት ብቻ እየተለማመዱ እንዳይኖሩ ጌታ ወደ ማዶ እልፍ እንዲሉ፣ በዛ ውስጥ ወደ ትልቁ ስዕልና ወደ ልቡ ሀሳብና ፈቃድ ወዳለበት ነገር ውስጥ እንዲገቡ ጌታ አሻገራቸው። ስለዚህም የትኛውም በህይወትና በኑሮ ውስጥ ለሚመጣ ማዕበል ሁሉ ገደብ አለው። ለምን? እሱ ማዕበልን የፈጠረ፣ ነፋሳትን የሚያዝ፣ ከመዛግብቱ ጠርቶ የሚያወጣቸው፣ በማዕበላት ላይ ደግሞ የሚራመድ ጌታ ነው። ስለዚህ ጌታን ባላወቁበት መንገድ እንዲያውቁት፣ ባላዩት መንገድ እንዲያዩት፣ ማን እንደሆነ እንዲረዱ፣ እይታቸው እንዲቀየር፣ አንዳንድ ውሳኔዎችና እርምጃዎች በሕይወታቸው እንዲወስኑና እንዲራመዱ በዚህ መንገድ ማለፋቸው ግድ ነበረ። ነገር ግን የማዕበሉ ጌታ ኢየሱስ ክርስቶስ ከፊታቸው ነበረ። መዝሙር 93:4 ላይ ከብዙ ውሆች ድምፅ ከባህርም ሞገድ ይልቅ ከፍ ብሎ ያለው እግዚአብሔር ታላቅ ነው ይላል። ከሞገድ በላይ፣ ከማዕበል በላይ ከፍ ብሎ ያለ፣ በማዕበላት ላይ የሚራመድ፣ ነፋሳት ድምፁን የሚሰሙ፣ ማዕበሎች ድምፁን የሚሰሙ እሱ እግዚአብሔር ታላቅ ነው ይላል። እዚህ እግዚአብሔር ታላቅ ነው። እንደገና መዝሙር 8:9 ላይ የባህርን ቁጣ ትቆጣጠራለህ፣ ሞገዱም ሲነሳ ጸጥ ታደርገዋለህ። የባህርን ቁጣ ትቆጣጠራለህ። አንዳንድ ጊዜ ባህሮች ይቆጣሉ፣ በጣም ሲያናፉ ያስፈራል አይደለም? የሆነ እንደዚህ በፊልም በምናምን ስናይ፣ ነገር ግን የባህርን ቁጣ እግዚአብሔር ይቆጣጠራል። ስለዚህም አንዳንድ ጊዜ የህይወት ነፋስ አለ፣ በሀገር ላይ የሚመጣ ነፋስ አለ፣ በሆነ ወቅት ላይ እንደ ህዝብ እንደሆነ የሚነፍስ ነፋስ አለ። ነገር ግን ለነፋሱ ገደብን ያደረገ እግዚአብሔር ስሙ የተባረከ ይሁን። ከተፈቀደለት በላይ ነፋሱ አያልፍም። ለምን? ገደብን የሚያደርግ ጌታ አለ። ከማህፀን እንዲወጣ ያዘዘ ይላል። በወጣ ጊዜ ባህርን በመዝጊያዎች የዘጋ ማን ነው? ባህርን ከማህፀን እንዲወጣ ባህርን ያደረገ እሱ ነው። በወጣ ጊዜ ደግሞ በመዝጊያዎች የዘጋ፣ ገደብ ያደረገለት፣ ልክ ያደረገለት፣ እንዳያልፍ ያደረገው እሱ እንደሆነ ይናገራልና ስለዚህ በየትኛውም የህይወት ማዕበል ውስጥ ኢየሱስ ክርስቶስ ሁሉን የሚቆጣጠር ጌታ ነው። እና ከዚህ በኋላ ልክ ሲደርሱ የሚገርም ነገር ነው። ጌታ እኔ ነኝ፣ ደስ ይለኛል ይህ ቃል፣ እኔ ነኝ አትፍሩ አላቸው። እኔ ነኝ አትፍሩ አላቸው። ጌታን ታዘን ስንሄድ፣ ሰምተን ስንሄድ፣ ቃል ይዘን ስንሄድ፣ በመስመራችን ላይ ስንሄድ፣ አንዳንድ ጊዜ ለምን የምንላቸው ከኛ ቁጥጥር ውጭ የሆኑ፣ ምንም ስላደረግን ሳይሆን እንዲሁ የሚመጡ ነፋሶች አሉ። በእነዚህ ሰዎች ህይወት የሆነው ነገር ይሄ ነው። ኢየሱስ ግን በማዕበሉ ላይ እየተራመደ መጣ። በአስጨናቂው ጨለማ ላይ መጣ። በፊታቸው ባለው ባናወጣቸው ነውጥ ላይ ኢየሱስ እየተራመደ መጣ። ምትሃት ነው ብለው አንዳንድ ጊዜ ጌታ ያለ እስከማይመስል፣ እሱ እየሰራ እየመጣ እንኳን መለየት እስከማይቻል የሚጨልሙ ጨለማዎች በህይወት ዘመንና መንገድ ላይ ይኖራሉ፣ በሀገር ላይ ይኖራሉ። ነገር ግን ጌታ እኔ ነኝ አትፍሩ አላቸው። እኔ ነኝ የማዕበሉ ጌታ፣ እኔ ነኝ ማዕበሉን የምቆጣጠር፣ እኔ ነኝ ለማዕበሉ ገደብ ያደረኩ፣ እኔ ነኝ ከልክ እንዳያልፍ የምገድበውና የምከለክለው። ማዕበሉ ሊሰራ የተገባውን ብቻ ሊሰራ፣ እናንተን ከትናንትናው ግርግር እንጀራን ብቻ እየበላችሁ ከመኖር ሊያሳልፍ፣ አሁን በተለየ መንገድ እንድታቁኝ ወደ ልዩ ክብርና መረዳት ሊያስገባችሁ በትእዛዝ የመጣ እንጂ የሚያጠፋችሁ አይደለም ጌታ አላቸው። ወደ maturity የሚያሻግር እንጂ ጌታ አላቸው። እንድናውቀው ባለፉት ሳምንታቶች ስንጸልይ አይደለ? እግዚአብሔርን እንድናቅ የልቦናችን አይኖች እንዲከፈቱ እያልን ስንጸልይ ነበር። አንዳንዴ እግዚአብሔርን የምናውቅባቸው መንገዶች በጣም ብዙ ብዙ ናቸው። ይሄ በእግዚአብሔር ትእዛዝ የመጣ ነው። ኢየሱስ ነው ሂዱ ያላቸው። እንዲሻገሩ ቃል ይዘው መጥፋት የለም። ሂዱ ተሻገሩ ተብሎ መስጠም የለም። ምንም ያህል ማዕበል ያናፋ፣ ምንም ያህል ኃይሉ ያስፈራ፣ ምንም ያህል ከባድ ይሁን፣ ለትምህርትና ለጥቅም ግን እግዚአብሔር ገልብጦ ይጠቀምበታል እንጂ የሚውጥና የሚያጠፋ እንዲሆን ገደብ የሰጠው በማዕበሉ ላይ የሚራመደው ጌታ ያን ጊዜ እሱ ይነሳል። በዚህ ጊዜ ጸጥ አሉ ይላል። እና በየወንጌላቱ ላይ ስናነብ ማዕበሉም ወጀቡም፣ ሃሌሉያ፣ ማቻጋንቶ ራዲያ፣ ማዕበሉም ወጀቡም የሚታዘዙለት ይሄ ሃሌሉያ። ትናንትና እንጀራ ሲያባዛ ብቻ ነው ያዩት። ያም ራሱ attention ና ትኩረት ስላልሰጡት መሽቷል ጊዜው፣ ልቀቃቸው ሂዱ ነው ያሉት። ይህን ሁሉ የምንመግብበት፣ ከዚህ ሰው ጋር የምንታገልበት ምክንያቶቻቸው ምድረ በዳ ነው። እንደገና ደግሞ ምሽት ነው ቦታው። በምሽት ፈልጎ ማግኘት ምድረ በዳ ነው፣ ኬትም አይመጣም አሉ። አንዳንዴ ምድረ በዳ የሚመስሉ ብዙ ነገሮች አሉ። ምድራችንን ስናስብ በጣም ይሄ ዘመን ሁላችንንም የሚዲያ ሰዎች አድርጎናል። ያውና በህይወትም አንዳንድ ጊዜ በጤናም በልጆችም በቤተሰብም በሀገርም እንደዛ የሚመስሉ ነገሮች አሉ። ስለዚህ ትናንትና ያዩትን እነዛን ሁሉ ክንዶች ረሱና ምን አሉት ጌታን? ስራውን አቋርጠው ቅድም እንዳልኩት እንዲሄዱ ሸኛቸው፣ ምግብ ፈልገው ይግዙ አሉት። እዚህ ጌታ just የተባዛ እንጀራ እየበሉ 12 መሶብ ተርፎ ሳምንት ምናምን የሚበሉትን ብቻ እያተረፉ ሳይሆን እሱ ከዛ ያለፈ ጌታ እንደሆነ፣ ነፋሳትን ከመዛግብት ጠርቶ የሚያወጣ፣ የፈጠራቸው፣ ገደብ ያደረገላቸው፣ የሚያዛቸው የሚሰሙት፣ ጸጥ የሚያደርጋቸው ጌታ እንደሆነ እንዲያውቁ ወደ ተለየ መረዳት ክብር ውስጥ ጌታ እያስገባና እያስጠጋቸው ነበረ። እና በዚህ ጉዞ ውስጥ ላይ እያሉ፣ እየተሻገሩ እያሉ ከ25 እስከ 24 ባለው ላይ ምን ይላል? ህዝቡም ኢየሱስ ወይም ደቀ መዛሙርቱ በዚያ እንዳልነበሩ ባዩ ጊዜ ራሳቸው በጀልባዎቹ ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት ይላል። እና እየፈለጉት እነዚህ ሰዎች በብዙ ጭንቅ ደቀ መዛሙርቱ በማዕበሉ ደርሰው እያለ እነዛ እንጀራ የበሉ ሰዎች፣ በዙሪያው የነበሩ ሰዎች አሁን ደግሞ እንደምንም ተሟሙተው ተሰባብረው ኢየሱስ ወዳለበት ስፍራ ላይ ጀልባዎቹ ወደ ማዶ እንደተሻገሩ አውቀው ተከትለው መጡ። ኢየሱስ ክርስቶስ ግን እዛ ጋር አንድ ነገር አላቸው።
በእውነት የምትፈልጉኝ ተአምራትን ስላያችሁ አይደለም፣ እንጀራን ስለበላችሁ ነው እንጂ። የምትፈልጉኝ ይሄን ሁሉ ተሰባብራችሁ የመጣችሁት አሁንም ምን ስለፈለጋችሁ ነው? ምን ስላያችሁ ነው? እንጀራን ስለበላችሁ ነው አላቸው። እና በተአምር የበሉት እንጀራ ኢየሱስ ክርስቶስን እንዲያምኑት፣ እንዲያውቁት፣ እንዲያመልኩት፣ እንደ አምላክ እንዲቀበሉት፣ እንዲረዱት አልረዳቸው። ተአምራቶች ጌታን የበለጠ እንድናቀው ካልጠቀሙን ትርጉማቸው ምንድን ነው? ስለዚህ እነዚህ ሰዎች ዛሬም እየፈለጉ ያሉት ምንድን ነው? እንጀራ እየተባዛ እንጀራ እየበሉ መኖርን ነው የፈለጉት። ከ25 እስከ 24 ላይ ስንመለከት እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁ ስለጠገባችሁ ነው ጌታ ይላቸዋል። ስለዚህ እሱ የሕይወት እንጀራ እንደሆነ፣ ከሰማይ የወረደ የሕይወት እንጀራ እንደሆነ፣ ስለዚህ ለዘለዓለም የማይጠፋን ሕይወት የሚሰጥ እሱ እንደሆነ፣ ለሚጠፋ ምን አታድርጉ፣ መብልን አትስሩ ይላቸዋል። ስለዚህ ምን አይነት ስራ መስራት እንዳለባቸው፣ በቃ የሆነ ነገር ሰርተው በዛ ጽድቃቸው የዘላለም ሕይወት እንዲያገኙ የተረዱ፣ ምን እንስራ አላቸው። የምትሰሩት ስራ፣ የምታደርጉት ነገር በሰው ልጅ እንድታምኑ ነው። ከሰማይ በወረደው የእግዚአብሔር ልጅ በሆነው በክርስቶስ ኢየሱስ እንድታምኑ ነው። እናንተ ከእምነት ያለፈ ሌላ ስራ አይደለም የሚጠበቅባችሁ፣ እንድታምኑ ነው። ይሄ ነው የእግዚአብሔር ፈቃድ፣ ይሄ ነው እናንተ ልትሰሩት የሚገባችሁ ነገር አላቸው። እዛ ኋላ ታሪክ የሚያውቁ ፈሪሳውያን፣ ሰዱቃውያን እዛ area ላይ በጣም ብዙ የተጨማመሩ ሰዎችም ስለነበሩ፣ እነዛ እንጀራ የበሉትም ሰዎች ሶስት አይነት ግሩፖች ናቸው እዚህ ጋር እና በርከት ያለ ሰው ስለነበረ የሚሉት ነገር አለ። ከሰማይ እንጀራ አውርደህ አላሳየህንም። አባታችን ሙሴ በምድረ በዳ እንጀራ አውርዶ ሕዝቡን መገበ፣ አበላ አሉት። እና false ወይም ደግሞ ልክ ያልሆነ መረዳትም ነበራቸው ስለ ቃሉ። በጣም ይገርማል። እና የእግዚአብሔር ቃል ያለ ቦታው ሲጠቀስ፣ ያለ ቦታው ስንረዳው፣ ያለ ቦታው ሲሆን አይሰራም፣ አግባብ አይደለም። ኢየሱስ ግን ምን አላቸው? ከሰማይ እንጀራ አውርዶ ያበላቸው፣ በምድረ በዳ ያስጓዛቸው የሰማዩ አባቴ እንጂ ሙሴ አይደለም አላቸው። እንጀራ በምድረ በዳ የሚያበላቸው በኑሯችንም እግዚአብሔር ነው። ቅድም እንዳየነው ለስጋችን የሚራራ፣ የሚያዝን፣ የሚያበላ፣ የሚመግብ፣ የሚያኖር፣ የእጅን ጥረት የሚባርክ እግዚአብሔር አምላካችን ነው። ግን የሚበልጥ ደረጃ አለ፣ የሚበልጥ ህይወት አለ። እነዚህ ሰዎች ምናልባት በግድ ኢየሱስን እንደፈለጉ አንግሰውት ቢሆን ኖሮ ምናልባት እነ ጴጥሮስ prime minister ምናምን እየሆኑ የፈለጓትን ሚኒስቴር ነገር፣ ማን ነው ታላቅ የተባባሉትን ነገር አግኝተው እዛች ጋር ተገድበው እንዳይቀሩ፣ ተወስነው እንዳይቀሩ ጌታ በማዕበል ውስጥ አሳለፋቸውና አሁን ወደሚበልጥ የማዕበልና የወጀብ ጌታ እንደሆነ፣ የተፈጥሮ ሁሉ ጌታ፣ ማዕበልና ወጀብ የሚታዘዝለት እንደሆነ አሳያቸውና በእምነት ጨምረው፣ በእውቀት ጨምረው፣ በክብርና በመረዳት ጨምረው አሁን ደግሞ ወደዚህ ጋር ከብዙ ሕዝብ ጋር አብረው መጡ። ኢየሱስ እኔን የበላ ይላቸዋል። እዚህ ጋር እንደውም እየወረደ ክፍሉን እስከ መጨረሻው ስንሄድ ሌላ ፕሮግራም ስላለ ነው ዝም ብዬ እያየሁ አይደለም የምሮጠውና እናንተ ጊዜ ካገኛችሁ ተረጋግታችሁ አንብቡት። እና እኔን የበላ ይላቸዋል። በዘላለም ሕይወት እንደሚኖር፣ ለዘላለም አባቶቻችሁ በምድረ በዳ መናን በሉ፣ ከሰማይ የወረደን እንጀራን በሉ፣ ግን እነሱ የሚበዙት በምድረ በዳ ቀርተዋል አላቸው። ያ እንጀራ አላስገባቸውም፣ አላሻገራቸውም። ወደ ዘላለም ሕይወት የሚያስገባ እንጀራ አልነበረም፣ ስጋን የሚያጠግብ ነበረ፣ እዚሁ የሚቀርና የሚጠፋ ነበረ ይላቸዋል። እኔን የበላ ግን ይላል። ይሄንን ሲላቸው ስለ የምናደርገው መታሰቢያ ጌታ ብቻ እየተናገረ ያለ አይመስለኝም። እኔን በእምነት ያስገባ፣ እኔን በውስጡ የያዘ አይደለ? እንደዛ ነው ጳውሎስ ሲጸልይላቸው ምዕራፍ 3 ላይ ለኤፌሶን ሰዎች የሚለው ነገር አለ። በውስጥ ሰውነታችሁ አይደለ በኃይል እንድትጠነክሩ ይልና እንደገና ደግሞ ክርስቶስን በእምነት በመንፈሱ በእናንተ ውስጥ እንዲኖር ይሄን እጸልያለሁ። በእምነት በመንፈስ ክርስቶስ በእናንተ ውስጥ እንዲኖር እጸልያለሁ ይላቸዋል።
ኢየሱስ በእምነት በእኛ ውስጥ እንዲኖር ይፈልጋል። በውስጣችን እንዲሆን ይፈልጋል። ለምን? እኛ የሕያው እግዚአብሔር ቤተ መቅደሶች ነን። የእሱ መኖሪያና ማደሪያዎች ነን። ስለዚህ ልትሰሩት የሚገባችሁ ነገር እኔ ማን እንደሆንኩ ማመን ነው። እኔን ማወቅ ነው። እኔን ወደ ውስጣችሁ ማስገባት ነው። ከኔ ጋራ መኖር ነው ይላቸዋል። እና ከዚህ በኋላ የሰሙት ሁሉ አስጨናቂ ንግግር ሆነባቸው። አንተ እንደ አባታችን እንደ ሙሴ እንኳን ይህን አላደረክም አሉት። ነገር ግን ያንን ያደረገው ማን እንዳልነበረ ጌታ አልፈረደባቸውም፣ አልተቆጣቸውም። ግን ትክክለኛው ቃሉ የሆነው ነገር ምን እንደሆነ እይታቸውንና እውቀታቸውን ቀየረው። የትናንትናውን እውቀት ተጠቅመው ዛሬ ጌታ ያንኑ ስራ እንዲሰራ ነበረ የፈለጉት። ይገርማል። በሺዎች የሚቆጠሩ ሰዎች ይህንን ሲሰሙ ሁል ጊዜ የፈለጉት ነገር ምንድን ነበረ? እንጀራ እየበሉ ያንን ተአምር ብቻ እያዩ መሄድ ነበረ። ያንን ተአምራት ብቻ እያዩ መሄድ ነበረ። ስለዚህም የተከተሉት እነዚህ ሁሉ በዚህ ጉዳይ ነበር የተከተሉት። ከዛ በኋላ በዚህ ጊዜ ነበረ ኢየሱስ ክርስቶስ መለስ አለና ምን አላቸው? እናንተስ ልትሄዱ ትወዳላችሁን አላቸው። እናንተስ እነማንን? ደቀ መዛሙርትን ልትሄዱ ትወዳላችሁን አላቸው ጌታ። አሁን ገብቷቸዋል። ብዙ ነገር አይተዋል። ተሻግረው መጥተዋል። ጌታ ከታየላቸው ነገር ሊያስመልጥ እሱ በሚቆጣጠረው ማዕበል መንገድ ውስጥም ጌታ አሳልፏቸዋል። ለዚህም አሁን ምን አሉ? በአንተ ዘንድ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? እነዛ በሺዎች የሚቆጠሩ ህዝቦች አብረው ባይቆሙ፣ አጀብ ባይኖር፣ ተከታይ ባይኖር፣ ሁል ጊዜ የምንጠግበው እንጀራ ባይኖር፣ ያኛውን አይነት ተአምራት በየቀኑ በሕይወታችንም ባናይ፣ በአንተ ዘንድ የዘላለም ሕይወት ቃል አለ። ካንተ ወዴትም አንሄድም። አሁን ምርጫችን ነህ። አምነናል አውቀናልም አሉ። አምነናል አውቀናልም አሉ። በምድረ በዳ እንጀራ ያባዛል ብለው ያላመኑት ጌታ አሁን ግን አምነናል አውቀንማል፣ አንተ የሕይወት እንጀራ ነህ። በአንተ ዘንድ ያለው የዘላለም ሕይወት ቃል ነው። ስለዚህ ከአንተ ጋር መኖር ምርጫችን ነው። አንተን በሕይወታችን አንደኛ ማድረግ ምርጫችን ነው። የዘላለም ተስፋችን አንተ ነህ። የዘላለም ሕይወታችን አንተ ነህ። እኛ አጃቢ ባይኖር፣ ብዙ ሰዎች ባይኖሩ፣ ያ ሁሉ ጉባኤ ቢበተን፣ ካንተ ጋራ ብቻችንን ጥቂት እንደሆንን ብንቀር እንኳን ሌላ ምርጫ የለንም። አሁን አምነናልም አውቀንም አሉ። ወደዚህ እውቀት ደረሱ እና የክብር አባት የሆነውን የጌታችን የክርስቶስ አምላክና አባት በማወቅ የልቦናቸው ዓይኖች እንዲከፈቱ እጸልያለሁ። ይህን ቃል ባለፈው 3 ሳምንታቶች ስንማርም በጣም በዚህ ስፍራም ሲጸለይበት ነበር። በአርብ ምሽትም ላይ እዚህም ጉባኤ ላይ እግዚአብሔር በዛ ሀሳቦች ለምን እንድንጸልይ እንደፈለገ ምክንያት አለው። ለዚህ አሁን እነዚህ ሰዎች ከዚህ ሁሉ ነገር በኋላ አምነንማል አውቀንማል አሉ። አሁን በተለየ መንገድ አወቁ። በቃ እሱ የዘለዓለም ሕይወት ቃል ያለው የዘለዓለም ሕይወት እንደሆነ፣ እሱ ከሰማይ የወረደ እንጀራ እንደሆነ፣ ተበልቶ በምድረ በዳ የማያስቀር፣ ከሞት ባሻገር ዘላለማዊ ተስፋ ያለው ሕይወት እንጀራ የሚበላ የሚያኖር እሱ እንደሆነ፣ የሚያዋጣ እሱ እንደሆነ፣ ለምርጫ የማይቀርብ፣ ለድርድር የማይቀርብ የሕይወት ጌታ፣ ሊከተሉት የሚገባ የሕይወት ጌታ እሱ እንደሆነ አሁን ተረዱ። አሁን እንጀራ ባታባዛ፣ ልዩ ተአምራት ባይኖሩ፣ በባህር ላይ ስትራመድ ባናይ፣ አሁን አውቀናል አሉ። ከረጅም ተአምራት በኋላ፣ ከረጅም መከተል በኋላ፣ ከረጅም ልምምድ በኋላ አሁንም እንደገና አምነናል አውቀንማል ይላሉ። ለዚህም እያንዳንዱ በሕይወታችን የምንጓዝባቸውን ጉዞዎች ሁሉ እግዚአብሔር እሱን በማወቅ ስር በመስደድ በእምነት ክርስቶስ በውስጣችን በመንፈሱ እንዲኖር፣ እሱ የሕይወታችን ጌታና ንጉሥ በሁሉ ነገራችን ውስጥ እንዲሆን ወደዛ መሰጠት፣ ወደዛ መረዳት፣ ወደዛ እውቀት እያሳደገን ይመጣል። ስለዚህም ሌላ የለንም አሉ። እና ኢየሱስ ክርስቶስ እዛው ቁጥር 63 ላይ ሲናገር ቃሌ መንፈስም ሕይወትም ነው ብሏቸው ነበረ። ይህን ከማለታቸው በፊት እዚህ በቃልህ ውስጥ ሕይወት እንዳለ እናውቃለን።
ያ ቃል ራሱ ደግሞ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር አይደል? በመጀመሪያ የነበረ ከሆነውም አንዳች እንኳ ያለ እርሱ አልሆነም ይለናል ዮሐንስ ምዕራፍ 1 ከቁጥር 1 እስከ 3። ከሆነውም ፍጥረትን ሁሉ የፈጠረ፣ ሰማያትን የዘረጋ፣ ምድርን በመሰረቷ ላይ ያቆመ፣ በሰማይና በምድር ያለውን ሁሉ የፈጠረ። ባለፈው ወንድማችን ብርሽ እዚህ ጋር ስለ ትንሣኤ ሲናገር ነበር። ኢየሱስ በማርያም ማህፀን ሲወለድ የጀመረ አምላክ አይደለም። ከፍጥረት በፊት የነበረ፣ ከሆነውም አንዳች እንኳ ያለ እርሱ ያልሆነ ቃል ነበረ በመጀመሪያ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ እግዚአብሔር ነበር፣ እግዚአብሔር ወልድ ነበር፣ በስራ ላይ ነበረ። ከሆነውም አንዳች እንኳ ያለ እርሱ አልሆነም ይላል። ስለዚህም ይሄ የህይወት ቃል፣ የሚፈጥር ቃል፣ ለዘላለም የሚያኖር ቃል ነህ ጌታን ይሉታል። ስለዚህ ቃሌ መንፈስም ህይወትም ነው። ስለዚህ መንፈስ ህይወትን ይሰጣል። ትዝ ይላችኋል በትንቢተ ሕዝቅኤል ምዕራፍ 37 ላይ ለነዛ ለደረቁ አጥንቶች፣ ለተበታተኑ ትንቢት ተናገር አለው እግዚአብሔር ሕዝቅኤልን። ትንቢት ሲናገር ተገጣጠሙ። ከዛ ትንቢት ሲናገርባቸው ነፋስ መንፈስም መጣ ገባባቸው፣ ታላቅ ሰራዊትም ሆነው ቆሙ ይላል። የእግዚአብሔር መንፈስ ህይወትን ይሰጣል፣ ይፈጥራል። ስለዚህ ቃሌ ህይወት ነው፣ ቃሌ ደግሞ መንፈስም ነው እዚህ ጋር ኢየሱስ ክርስቶስ አላቸው። እዚህ ይሄ ቃል ገባቸው፣ ህይወትን የሚሰጥ መንፈስ እንደሆነ። እዚህ መረዳትም ራሱ የምንችለው ይህንን ቃል በመንፈሱ እንደሆነ፣ በሚያበራው መንፈስ እንደሆነ፣ ይሄ ነገር የሚገባን በመንፈሱ እንደሆነ፣ ስለዚህ የሚያስተምረንን መንፈስ የሰጠን እግዚአብሔር ስሙ የተባረከ ይሁን። ስናምነው የረዳን ቅዱስ መንፈስ፣ ስንጓዝ በየሄድንበት በምንሄድበት ደግሞ አብርሆትን እየሰጠ፣ እየገለጠ፣ እያጠነከረ፣ ወደ እውነት እየመራ ወደ ዴስቲኒያችን እንድንደርስ የሚመራን የእግዚአብሔር መንፈስ። ምክንያቱም የእግዚአብሔርን ሀሳብና እውነት ሰዎች በራሳችን መረዳት ስለማንችል የመረዳትን የሚሰጠውን ቅዱሱን መንፈስ እግዚአብሔር ለዘላለም ከእኛ ጋር እንዲሆን መንፈሱን ጌታ ሰጠን። ስለዚህ አምነንማል አውቀንማል አሉ። ብዙ ነገርን አይተዋል። እስካሁን ስል እንደነበረው በነዛ በወይን ጠጁ በብዙ ኢየሱስ የሰራውን ነገር አይተዋል። ግን አሁን እዚህ ዕብራውያን 1:3 ላይ በልጁ አማካይነት ለእኛ ተናገረን ይላል። ለእኛ ቃል በሆነው በክርስቶስ እግዚአብሔር በዘመናት ሁሉ በልዩ ልዩ መንገድና ጎዳና ሲናገር ኖረ። በፍጥረት፣ በእጁ ስራ፣ በምድረ በዳ በመምራት። አሁን ግን ለእኛ ለአዲስ ኪዳን አማኞች በምን በኩል ተናገረን? በልጁ በኩል ተናገረን። ኢየሱስ ክርስቶስ እግዚአብሔር በልጁ በክርስቶስ ተናገረን። እግዚአብሔርን ያየ አንድ እንኳ የለም ይላል ዮሐንስ ምዕራፍ 1 ቁጥር 18 ላይ። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። በአባቱ እቅፍ የነበረ እግዚአብሔርን አይቶ በፊቱ የሚቆም የለም። ኢየሱስ ክርስቶስ ግን ያንን ሊገልጥልን፣ እግዚአብሔርን ሊገልጥልን፣ እሱን ሊያስተዋውቀን እኛን መስሎ እንደኛ ሆኖ ስጋ ለብሶ ዝቅ ብሎ ተዋርዶ ኢየሱስ ወዳጅ ሆኖ ወደ ምድር መጣ። እዚህ እግዚአብሔር ራሱን የገለጠበት መንገድ ይሄ ቃል ነው። በዘመናት ሁሉ በልዩ ልዩ ጎዳና ተናገረ። አሁን ግን በልጁ ተናገረን ይላል። ኢሳይያስ 11:4 ላይ በከንፈሩም እስትንፋስ ክፉዎችን ይገድላል ይላል። ይሄ ቃል ሰይጣንን የሚገድል ነው። ክፉዎችን በምኑ? በከንፈሩ እስትንፋስ። ይሄ እግዚአብሔር ከንፈር እስትንፋስ ክፉዎችን ያጠፋል ይላል። ጨለማውን ጉልበት ይመታል ይላል። ልክ ረዓብን እንደ ቆራረጠ ዘንዶውን እንደሚወጋ በአፉ ቃል ይመታል። ለእኛ ደግሞ ይሄ ቃል ሕይወትን ይሰጣል። እንደዛ ነው ያላቸው። ቃሌ መንፈስም ሕይወትም ነው። በዚህ ቃል ውስጥ መንፈስ አለ። እንድንረዳው የሚያደርገን፣ ሕይወት እንድናገኝ ያደረገን፣ እንዲመራን ያደረገ፣ መንፈሳችንና አጥንታችን እንዲበረታ ያደረገ ዝም ብሎ የተጻፈ ቃል ሳይሆን መንፈስ ያለበት ቃል ስለሆነ የእግዚአብሔር መንፈስና የእግዚአብሔር ቃል የአንድ ሳንቲም ገጽታ ናቸው።
ከዛ ውጭ ግን ከአእምሮ እውቀት የማያልፍ ነው። ስለዚህ መንፈሱን የሰጠን እግዚአብሔር፣ ቃሉን የሰጠን እግዚአብሔር ስሙ የተባረከ ይሁን። ቃል በጣም ያለፈ ነገር፣ just literally እንደዚህ እንደምናነበው አይነት ብቻ ስላልሆነ የምናድገው፣ የምንሰራው፣ የምንለወጠው፣ እግዚአብሔርን የምናውቀው በቃሉና ቃል ማለት ራሱ ኢየሱስ ክርስቶስ ነው። በተለይ ይሄኛውን ሀሳብ እዛ ላይ ባየው ደስ ይለኛል፣ ረዘም ስለሚል እሱን የመጨረሻ ሀሳቤ ነው። ራእይ 19 ከ11 እስከ 13 ድረስ ምን ይላል? ሰማይም ተከፍቶ አየሁ፣ እነሆም አምባላይ ፈረስ ላይ የተቀመጠበትን የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ይሄ ስለ ኢየሱስ የተነገረ ነው። ስሙም ከፍጥረት በፊት በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ከሆነውም አንዳች እንኳ ከፍጥረት መጀመሪያ ነበረ። በታሪክ መጨረሻ ላይም ደግሞ ይሄ ቃል ነው ያለው። እና ይሄ ሀሳብ በአምባላይ ፈረስ የተቀመጠው የታመነ እንደገና እውነተኛ ይባላል ይላል። የታመነ እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም፣ ዓይኖቹም እንደ እሳት ነበልባል ናቸው። ልክ ዮሐንስ እንደ ሞተ ሰው ሆኜ ወደቅኩ፣ ዓይኖቹ እንደ እሳት ነበልባል፣ እግሮቹ እንደ ነጠረ ናስ እያለ በራእዩ መጀመሪያ ላይ ኢየሱስን አይቶ እንደወደቀ ማለት ነው። ስለ ኢየሱስ ክርስቶስ ነው የሚናገረው። ስለዚህ ስሙም ማን ይባላል? የእግዚአብሔር ቃል። ስለዚህ እግዚአብሔር ስልጣንን ሁሉ ለዚህ ቃል ሰጥቶታል። ይሄ ቃል፣ ስለዚህ የእግዚአብሔር ቃል በጣም ክቡር ነው። እግዚአብሔር የሰጠን ነገር እጅግ ክቡር ነው። ስለዚህ ቃል ስጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። ይሄ ቃል ነው ስጋ የሆነው፣ ከፍጥረት በፊት የነበረ፣ ሁሉን የፈጠረ፣ ከሆነውም አንዳች እንኳ ያለሱ ያልሆነ ይሄ ቃል። ለዚህም እነዚህ ሰዎች እንጀራን ብቻ እየበሉ መከተል የፈለጉ ሰዎች፣ እንጥብጣቢ በሆነ ነገር ብቻ በጣም አጀቡ ብዙ ነው ነበሩ። ያችን ብቻ የለመዱ የፈለጉ ሰዎች እንደ ሙሴ ዘመን ከሰማይ መና እየወረደ ኢየሱስ ተአምራት እየሰራ እየበሉ መሄድ ብቻ የፈለጉ ሰዎች በጣም ስለከበዳቸው ሊገባቸውም ስላልቻለ ኢየሱስን ጥለው ሲሄዱ መጨረሻ ላይ የቀሩት በአንተ ዘንድ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? ኢየሱስ ክርስቶስ። ሃሌሉያ፣ ሃሌሉያ። ከምንም ጋራ የማይመሳሰል፣ አማራጭ የሌለው የዘላለም የሕይወት ቃል፣ ካንተ ምርጫችን ነህ፣ አንደኛችን ነህ። ስለገባን አሁን አሉ። ካልገባን የማይፈለግ ነገር ልንፈልግ እንችላለን። ቅድሚያ የማይሆን ነገር ቅድሚያ ልንሰጥ እንችላለን። አሁን ግን ገብቶናልም አውቀናልም አሉ። በቃ እዚህ ጋር ሲደርሱ መረዳታቸው ተቀየረ። አይኖቻቸው የበለጠ ተከፈቱ። ወደ ተለየ እውቀት ውስጥ ስለገቡ ሌላ ምርጫ የለንም፣ ሌላ መሄጃ የለንም። ምንም አይኑር አሉ። ግርግር አይኑር አሉ። ቅድም እንዳልኩት ደግመዋለሁ። አጀብ አይኑር አሉ። ልዩ ልዩ ተአምራቶች አይኑሩ፣ ምንም አይሰሩ። አንተ ከሁሉ በላይ ነህ። ለምርጫ ማትቀር ብቻህን በቂ ነህ። አሁን ገብቶናል፣ አውቀንማል፣ አምነናል። ስለዚህ ከአንተ ጋር እንኖራለን አሉ። እዚህም እግዚአብሔር አምላካችን ስሙ የተባረከ ይሁን። ስለዚህ በጉዞ ላይ ነው ያለነው። አንዳንድ ጊዜ የት ጋር እንዳለን አላውቅም። እነዚህ ሰዎች ተአምራት አይተዋል፣ ማዕት ነገር አይተዋል። እግሮቹ ስር እየተቀመጡ ኢየሱስ ሌሊቱን በሙሉ ሲጸልይ አድሮ 12ቱንም ሐዋርያት ብሎ ጠራቸው ይላል። በገባበት ስፍራ አብረው ይገባሉ፣ በወጣበት ስፍራ አብረው ይወጣሉ። እንጀራ ሲያባዛ አይተዋል። ያ የ38 ዓመት ሽባ ሲተረተር አይተዋል። በጣም ብዙ ነገር፣ ውሃ ወደ ወይን ጠጅ ሲለወጥ አይተዋል። በእነሱ እጅም አጋንንቶች ወጥተዋል። ሰዎች ተፈውሰዋል። ብዙ ተአምራት ተደርገዋል። አሁን ግን ከባህሩም ነገር በኋላ እንደገና እዚህ ጋር ሲደርሱ አሁን አውቀናል ገብተናልም አሉ። ስለዚህም እግዚአብሔርን በማወቅ እያደግን እንድንሄድ እግዚአብሔር ይፈልጋል። ጌታን አውቀን አንጨርሰውም። በዚህ ምድር ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። ማዕበሉም እሱን እንድናውቅ፣ ተአምራቱ በረከቱም የሚመጡልን እንጥብጣቢዎችም እሱን እንድናውቅ፣ እያንዳንዱ ነገር ወደ እሱ የሚያመለክት፣ ወደ እሱ የሚያመጣ፣ ከእሱ ጋር የሚያጣብቅ፣ ወደ እሱ የሚያቀርብ እንዲሆንልን እግዚአብሔር ይፈልጋል።
ያ የእንጀራ ተአምራት ሐዋርያቱ ስላልገባቸው፣ ስለደከማቸው፣ ስልችት ስላላቸው ሁኔታውን አይተው እባክህን አሰናብታቸው ነበር ያሉት። አሁን ግን ያም አይኑር ምንም አይኑር በቃ እኛ አንተ ብቻ አሉ። ስለዚህ እግዚአብሔር ስሙ የተባረከ ይሁን። ባለፈው ሳምንት ተመሳሳይ የሆነ ነገር አለው፣ መንገዱ የተለያየ ይሁን እንጂ በጉዞ ላይ እግዚአብሔር የሚፈልገው ትልቁ በቃ ለሚጠፋ መብል አትስሩ። ምን ማለት ነው ይሄ? ቅድም ብየዋለሁኝ። ይሄ ማለት ጌታን ማመን፣ እሱን በማወቅ ማደግ እንጂ የሆነ ምናምን ነገር ሰርተን ጌታን ማስደሰት ማለት አይደለም። ምክንያቱም የሰው ጽድቅ የመርገም ጨርቅ ነው። ጌታ የሚደሰተው ልጁን ስናምን፣ የሚያውቀንም የሚቀበልን በልጁ በኩል ስለሆነ፣ እግዚአብሔር ደግሞ በዚህ ሊስበንና ሊያሳድገን እሱን በማወቅ ሊሞላን ሁል ጊዜ እግዚአብሔር ፈቃደኛ ነው። ለዚህም ቃሌ መንፈስም ሕይወትም ነው። በአንተ ዘንድ የዘላለም ሕይወት ቃል አለ። ይህንን የበላ አይሞትም፣ ይህንን የበላ አይጠፋም፣ ይህንን የበላ ተስፋ አለው አሉ። ስለዚህ ምን የተስፋ ሕይወት የሰጠን፣ የተስፋን ቃል የሰጠን ኢየሱስ ክርስቶስ ስሙ ይባረክ። ስለዚህ ዛሬ እግዚአብሔርን ቃል ስንማር፣ በግላችን ስናጠና ይሄ ቃል መንፈስም ሕይወትም አለበት። ቃል ምን እንደሆነ ትንሽ አይተናል እና ለምን እንደሚመረጥ አይተናል። ጌታ ይባረክ።